ሰላም ጤና ይስጥልኝ ውድ የጤና ቃል HD ቤተሰቦች እንደምናላችሁ። ቻናላችን እንደምታውቁት ጤናና ጤና ነክ የሆኑ ፕሮግራሞችን ለእናንተ እያደረሰ ይገኛል። ለዛሬም ለእናንተ ይመጥናሉ ቆንጆ ናቸው ያልናቸውን ፕሮግራሞች አሰናድተን ቀርበናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁ እንድትሆኑ በአክብሮት እየጋበዝን የዛሬው የፕሮግራማችን ርዕስ ብጉር ይሰኛል። ብጉር በአብዛኞቻችን ዘንድ የሚታወቅ ወዝ አመንጪ እጢዎች ተከማችተው በሚገኙባቸው የአካል ክፍሎች ላይ ፊት፣ ደረት፣ የላይኛው የጀርባ ክፍል የሚወጣ የቆዳ ህመም አይነት ነው። ብጉር ከጨቅላ ህጻናት ጀምሮ የሚከሰት ቢሆንም በአብዛኛው ከ12 እስከ 25 የእድሜ ክልል ውስጥ የሚገኙ ወጣቶች ላይ ይታያል። ብጉር አብዛኛውን ጊዜ ወንዶች ላይ የሚከሰት ሲሆን ከወጣትነት የእድሜ ክልል በኋላ 30ና 40ዎቹ የሚከሰተው የብጉር አይነት ግን በብዛት ሴቶች ላይ ይታያል ማለት ነው። እንግዲህ ለብጉር መከሰት አራት መሰረታዊ የሆኑ ምክንያቶችን እናያለን። አንደኛው ይህ የሞቱ ህዋሳት ተጠራቅመው የወዝ መተላለፊያ ቱቦ እንዲዘጋ የሚያደርግ አይነት ነው። ሁለተኛው የወዝ በብዛት መመረት ነው። ሶስተኛው የባክቴሪያ አይነት ነው፣ በባክቴሪያ አማካኝነት የሚመጣ ነው። አራተኛው ደግሞ በብግነት አማካኝነት የሚከሰት ማለት ነው። ብጉርንና ብጉር መሰል ሽፍታዎችን የሚያባብሱ ነገሮች ምንድናቸው የሚለውን በምናይበት ጊዜ ጭንቀት፣ ከመጠን ያለፈው ውፍረት፣ በወር አበባ አካባቢ ማለት ወር አበባ አካባቢ ላይ ሲሆኑ ሴቶች ላይ የሚወጣ የሚዋጡም ሆነ የሚቀቡ መድኃኒቶች፣ በስራ ሁኔታ የሚያጋጥሙ ኬሚካል፣ በቆዳችን ላይ በሚከሰት መፈጋፈግ ወይም ደግሞ ጫና፣ ለምሳሌ በህመም ከሆነ በሌላ ምክንያት ለረጅም ጊዜ በጀርባው የሚተኛ ሰው ጀርባው ላይ ብጉር ሊወጣ ይችላል። ወይም ደግሞ የጡት ማስያዣ ገመድ የሚያርፍባቸው ቦታዎች ላይ ሊወጣ ይችላል። ለረጅም ሰዓት የፊት ማስክ ማድረግ፣ በውስጣቸው ቅባትነት የያዙ የፊትና የፀጉር ቅባቶች፣ እንደዚሁም ደግሞ ብጉር እንዴት ይታከማል የሚለውን በምናይበት ጊዜ ብጉር በአብዛኛው ከእድሜ ጋር ተያይዞ የሚመጣ የቆዳ ህመም በመሆኑ በራሱ የሚጠፋ ከእድሜም ጋር ተያይዞ የሚሄድ ነው። ስለዚህ ምልክቶቹን መቆጣጠር እንጂ በሕክምና ማዳን በአንድ ሐኪም እስከ መጨረሻው እንዳይመጣ ማድረግ አይቻልም። በዚህም ምክንያት የብጉር ህመምና ወራትን የሚፈጅ በመሆኑ ታካሚዎች ከቆዳ ሐኪማቸው ጋር እየተመካከሩ ሕክምናውን መከታተል ይኖርባቸዋል። እዚህ ጋር ብጉር በራሱ ጊዜውን ጠብቆ የሚጠፋ ከሆነ መታከም ለምን ያስፈልጋል የሚል ጥያቄ ሊነሳ ይችላል። ብጉር የሚያሳድረው የስነ ልቦና ጫና በተጨማሪ ሳይታከም በቆየ ቁጥር ፊታችን ላይ ጠባሳ የመፍጠር እድሉ የሰፋ ስለሆነ በጊዜ መታከሙ ይመከራል ማለት ነው። እንግዲህ የብጉር ሕክምና እንደ ጥንካሬው መጠን የሚቀባ፣ በሚቀባና በሚዋጥ ወይም ደግሞ በሚዋጥ መድኃኒት ሊታከም ይችላል። ከዋናው ሕክምና በተጨማሪ በውስጣቸው የተለያዩ ኬሚካል በያዙ ወይም ደግሞ አሲዶችን በያዙ መታጠቢያ ሳሙናዎች መጠቀም ያስፈልጋል። ከሕክምናው በተጨማሪ ማድረግ የሚጠበቅብን እንቅስቃሴ ማድረግ፣ ጭንቀት ለመቀነስ ይረዳል እንቅስቃሴ ማድረግ፣ ብጉሮችን ለማጥፋት አለመሞከር ጠባሳ እንዲፈጥር ስለሚያደርግ ማለት ነው። ለቆዳ ጤና መጠበቂያም ሆነ ለውበት የምንጠቀማቸው ምርቶች oil free መሆናቸውን ማረጋገጥ ያስፈልገናል። እንደዚሁም ፀሐይ መከላከያ ወይም ደግሞ sunscreen መጠቀም ወይም ደግሞ መጠቀም ያለብን የፀሐይ መከላከያ እንደ ቆዳችን አይነት ስለሚለያይ የቆዳ ሐኪምን ማማከር ያስፈልጋል። ቆዳችን ላይ ጫና ወይም ደግሞ pressure የሚፈጥሩ ነገሮችን ሄልሜት፣ ስልክ፣ የቦርሳ ወይም ደግሞ የጡት ማስያዣ ገመድ፣ የፊት ማስክ፣ እነዚህን ነገሮች መቀነስ ያስፈልጋል ማለት ነው። ሌላኛው ሰውነታችንን ካላብን መታጠብ ቶሎ ያስፈልጋል። በመጨረሻም ከቆዳ ሐኪማችን ውጭ የተሰሩ ቪዲዮዎችን አይተን ወይም ደግሞ የቆዳ ሐኪም ሳናማክር መድኃኒቶችን ገዝተን ባንጠቀም ቆዳችን ከተጨማሪ ጉዳት መከላከል ያስፈልጋል ማለት ነው፣ ወይም መከላከል እንችላለን ማለት ነው። እንግዲህ ከዚህ ጋር ተያይዞ ሀሳብ፣ አስተያየት፣ ጥያቄ ካላችሁ በማንኛውም ሰዓት ላይ comment box ላይ ብታስቀምጡልን እንዳየነው ምላሽ የምንሰጣችሁ ይሆናል ማለት ነው። እንደዚሁም ለአዋቂዎች ለህፃናት የተዘጋጁ ፕሮግራሞችን ከፈለጋችሁ ኢታኒም ቲቪ ላይ ጎራ ብላችሁ ማየት ትችላላችሁ ማለት ነው። ስለተከታተላችሁን አብራችሁ ስለነበራችሁ ሁሉ ምስጋናችን ላቅ ያለ ነው። በሌላ ጊዜ በሌላ የጤና ነክ ፕሮግራም እስከምንገናኝ ድረስ ቸር ሰንብቱ። እወዳችኋለሁኝ። መልካም ጊዜ ይሁንላችሁ።